መንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ኢትዮጵያውያን ኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን። አሜን። የአምላካችን የአባታችን የፈጣሪያችን ስም የመድኃኔዓለም ስም የተመሰገነ ይሁንልን። ለትንሽ ደቂቃ የአምላካችን ቸርነቱን የሰራውን ለሰዎች ልጆች የዋለውን ውለታ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው እውነተኛው በግ መጣ ያለውን የዮሐንስ ወንጌላዊውን ቃል አንስተን ለደቂቃዎች እንነጋገራለን። እግዚአብሔር በደቂቃዎች በጊዜዎች በሰዓቶች ሁሉ እንዲያስተምረን ስሙ የተመሰገነ ይሁን። በዮሐንስ ወንጌል ምዕራፍ 1 ቁጥር 21 ጀምረን ስንመለከት ዮሐንስ በሚያስተምርበት በዚያ ወቅት ጌታችን ኢየሱስ ክርስቶስ ወደ ገሊላ ከመሄዱ አስቀድሞ መልእክተኞች ነበሩና የአይሁድ መልእክተኞች ለለላኩነ መኑ ንነግረከ፣ ለላኩን ሰዎች ማን ብለን እንንገራቸው፣ ማንስ ትባላለህ የሚል ጥያቄ የሚጠይቅ መልእክት መጥቶ ነበርና ኤልያስ ነህ፣ ኤርምያስ ነህ፣ ክርስቶስ ነህ እያሉ ይጠይቁት ነበረ። ኤልያስም እንዳልሆነ ክርስቶስም እንዳልሆነ ነገር ግን ጥርጊያውን የሚጠርግ መንገዱን የሚያቀና ሰው መሆኑን ተናግሮ ነበር። ነቢዩ ኢሳይያስም እንዳልሆነ ያንን ተናግሮ ከመጨረሱ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወንዝ ሄደ ይላል። ዛሬ ምዕመናን ታቦቱን ካህናቱ ከመንበሩ አውጥተው ምዕመናን ተከትለው እንዲሄዱ ይህ ስርዓት የሆነው ከገሊላ ወደ ዮርዳኖስ የሄደው ጌታችን ኢየሱስ ክርስቶስ ራሱን ዝቅ አድርጎ ስርዓት ሲሰራ በፍቅር በትሕትና ዝቅ በሉ ሲል፣ ሌላኛው ገሊላ የተናቀች ያልተማሩ ሰዎች የሚኖሩባት በሀብትም ኮሰስ ያሉ ሰዎች የሚኖሩባት መንደር ነችና የተናቃችሁትን ሀብት ልዩነታችሁን የተነጠቃችሁትን እናንተን ልመልስላችሁ መጣው ሲለን መድኃኔዓለም ያው ወደ ገሊላ ወደ ተናቀችቱ ሰፈር አያሉ ጌታ እግዚአብሔር በቸርነቱ መጥቷል ማለት ነው። ሌላኛው ገሊላ ሁለት ባህራት የሚገኙበት ናቸው። ሁለት ባህር የዮርዳኖስ ወንዝ ማለት ነው። መገናኛቸው አንድ ነው። ከቢታንያና እንዲሁ የሚመጣ ወንዝ አለ። ከዛ ወንዝ ላይ መካከል ላይ መገናኛቸው ላይ ሆኖ ነው ጌታችን ኢየሱስ ክርስቶስ የተጠመቀው። ያ ማለት የተለያየ ማንነት አይኖራችሁ ከማይጠፋው ዘር አንድ ላድርጋችሁ መጥቻለሁ ሲል ጌታችን መድኃኒታችን በዚህ ባህር ላይ ተገኝቷል ማለት ነው። እና ዮሐንስ ምስክር ጌታችን መድኃኒታችን ኢየሱስ ክርስቶስን ባየው ጊዜ ወደ እርሱ እንደመጣ ሲያይ ነዋ በግዑ ለእግዚአብሔር፣ የዓለምን ኃጢአት የሚያስወግደው የዓለምን በደል የዓለምን ኃጢአት የሚያስተሰርየው የናዝሬቱ ኢየሱስ ክርስቶስ ከኔ በኋላ ይመጣል ያልኳችሁ እኔም አላውቀውም ነበረ። እኔ ለንስሐ የሚሆን ጥምቀትን አጠምቃችኋለሁ። ነገር ግን ከኔ በኋላ የሚመጣው የናዝሬቱ ኢየሱስ ክርስቶስ በእሳት ያጠምቋችኋል ያልኳችሁ እኔም አላውቀው። ነገር ግን ምስክርነቱ በርግብ አምሳል መጥቶ አባቱ ማሕየዊ መንፈስ ቅዱስ ዝንቱ ውእቱ ወልድየ ብሎ የሚመሰክርለት ያልኳችሁ እሱ ነው። እሱ በእሳት ያጠምቃችኋል። እኔ ራሴ አይቼው አላቅም፣ ለዚህም በእግዚአብሔር ፊት ምስክሩ ነኝ ብሎ የመሰከረለት ነውና በዚህ ሰዓት ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቅዱስ ዮሐንስ በመውረድ ራሱን ዝቅ አድርጎ ዛሬ ምዕመናን ወደ ካህናት እንዲሄዱ፣ ካህናት እንዲመጡ፣ ወደ ካህናት ላይ መጥተው እንዲጠመቁ፣ ንስሐ እንዲገቡ። አዎ ምንም ንጉሥ ቢሆን ምን ባለሀብት ባለጸጋ ቢሆን ካህን ከንጉሥ ቤት አይሂድ። ንጉሥ ነገስታቱ፣ መኳንንቱ፣ መሳፍንቱ ዝቅ ብለው ከካህናቱ እግር ወድቀው ንስሐ ይቀበሉ፣ ጥምቀትን ይጠመቁ ብሎ ስርዓት ሲሰራላቸው ወደ ባሪያው መንገዱን ወዳዘጋጀው ወደ ወንጌላዊው ቅዱስ ወደ መጥምቀ መለኮት ቅዱስ ዮሐንስ ወርዶ ራሱን ዝቅ አድርጎ እንዲያጠምቀው አዘዘ። በዛ በዮርዳኖስ አዳም ገብሩ ሔዋን አመቱ፣ አዳም ገብሩ ለዳቢሎስ ሔዋን አመቱ ለዳቢሎስ የሚል ጽሑፍ ተጽፏቸው ግብርናተ ስም ሰጥቷቸው ዲያብሎስ ይኖር ነበር እና በዛ ውስጥ ያለውን የዕዳ በደላችንን ለማጥፋት መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ተገኘ። በእንበለ ሩካቤ ነው ጽፎ አዳም የዲያብሎስ ባሪያ ሔዋንም የዲያብሎስ ባሪያ ናት ይላል። በዛ ጽፎ አስቀምጦባቸው ይኖር ነበርና አምላካችን በዮርዳኖስ ውስጥ ሲገባ እንደ አምላክነቱ አቅልጦ እንደ ሰውነቱ ደግሞ ረግጦ ያንን የዕዳ ደብዳቤያችንን በደላችንን ያስወገደልን ቀን ነውና እንግዲህ ከተራችን ደግሞ ከተራ ከበበ ከሚለው ሰበሰበ አንድ አድርገ ከሚለው ግስ የወጣ ቃል ነው። በዚህ ምክንያት በከተራ ዕለት ውሃ መገደብ ማለት ነው። ምዕመናን ተነስተው የጌታችንና የመድኃኒታችን የኢየሱስ ክርስቶስን ታቦተ ሕጉን ይዘው ይወርዳሉ። ይህ ማለት ጌታችን ከገሊላ ወደ ዮርዳኖስ እንደሄደ ሁሉ ታቦታቱም ከዚህ ተነስተው ወደ ባሕረ ጥምቀት ይወርዳሉ። ከዛ ተመልሶ ወደ ገሊላ እንደተመለሰው ሁሉ ደግሞ ታቦታቱም ከዛው ከባሕረ ጥምቀት ተነስተው ወደ መንበረ ክብራቸው ይመለሳሉ። በዙሪያው የሚከቡት ምዕመናን ሊቃውንት ደግሞ 32ቱ 36 ቅዱሳት አለ 72ቱ አርድእት ይከተሉት የነበሩ ሕዝቦች የመገኘታቸው ምሳሌ ነው። በዛ ላይ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በሚጠመቅበት ወቅት እግዚአብሔር አብ የሚወደው ልጄ ይህ ነው፣ እርሱ የሚላችሁን ስሙ፣ ዝንቱ ውእቱ ወልድየ የማፈቅረው ለዓለም ሁሉ ተላልፎ የተሰጠ የጠፋውን ዓለም የሚያድን ብርሃን የሚሰጥ ብርሃናችሁ ይሄ ነውና እሱ የሚላችሁን ስሙ፣ የምወደው ልጄ ይሄ ነው ሲል መንፈስ ቅዱስ ደግሞ በርግብ አምሳል በዮርዳኖስ ወንዝ በጌታችን ትከሻ ላይ አርፎ በምስክርነት የዮሐንስ ምስክርነት ያጸናበት ማሕየዊም የሚሆን መንፈስ ቅዱስ የተገለጸበት የታየበት ወቅት ነው። ለዚህም ምዕመናን በዓለ ጥምቀቱን ሲያከብሩ ፍጹም በሆነ ትሕትና፣ ፍጹም በሆነ መዋደድ፣ ፍጹም በሆነ መከባበር፣ ፍጹም በሆነ አንድነት ክርስቶስ በዛ ዘመን ተገልጾ በነበረበት ወቅት ላደረገው ነገር ሁሉ አብነታችን ስለሆነ መንፈሳዊ ሕይወታችንን ጠብቀን መንፈሳዊ አንድነታችንን ጠብቀን የጌታችንና የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት ስናከብር ከኃጢአት ስርየት ነፃነት የምንወጣበት፣ ከዘረኝነት መንፈስ ነፃ የምንወጣበት፣ የተለያየ ማንነታችን አንድ የሆነበት፣ የተለያየ ማንነታችን በጥምቀቱ የተለያየ ማንነት አንድ የሆነበት፣ የጠፋ ማንነት የሞት ደብዳቤ የተደመሰሰበት መሆኑን አውቀን ጥምቀትን ስናከብር አዎ የጠወለገ ማንነታችን የሚለመልምበት፣ የጠፋው ስማችን የምናገኝበት፣ ክብራችንን የምንመልስበት መሆኑን ማወቅ ያስፈልጋል። በተለምዶ ዝም ብሎ ባለ ጥምቀት ብሎ በልብስ ብቻ ተቀይሮ መገኘት አግባብ እንዳይደለ ነው መጽሐፍ የሚነግረን። ሕይወታችን የተቀየረበት ነው። ባለ ጥምቀቱ የኛ የኦርቶዶክሳውያን በመላው ዓለም ኦርቶዶክሳውያን ባለ ጥምቀቱን ሲያከብሩ ሕይወታቸው የተቀየረበት ነው። ሕይወታቸው የዕዳ ደብዳቤያቸው የተቀደደበት ቀን ነው። የዕዳ የክርስቲያኖች እኛ ኦርቶዶክሳውያን የዕዳ ደብዳቤያችንን የ5500 ዘመን የዕዳ ደብዳቤ በዮርዳኖስ ውስጥ የተቀመጠ የዕዳ ደብዳቤ የተደመሰሰበት፣ የዘርና የጥላቻ የተንኮል ሴራም የጠፋበት በዚህ በገሊላ በዮርዳኖስ ወንዝ ውስጥ የነበረውን በወንዞቹ መካከል የነበረውን የመከፋፈል አንድነት ከማይጠፋው ዘር ከክርስቶስ ተገኝታችኋል ሲል፣ ከእግዚአብሔር አብ ተገኝታችኋል ሲል ያ በማይጠፋው ዘር ላይ የተመሰረትን መሆናችንና እውነተኛው ክርስቶስ የዓለምን ኃጢአት ሊያስወግድ መጥቶ በዛ ራሱን ዝቅ እንዳደረገ ዛሬም ምዕመናን እንዲሁ ካህናቱ፣ ብፁዓን አባቶች፣ ሊቃነ ጳጳሳት፣ ሌሎቹም አዎ ዝቅ በማለት መንበረ ክብሩን ታቦቱን ይዘው እየተባረኩ ወደ ታላቁ የከተራ ወንዝ ወደ ተከመረበት ወይም ደግሞ ወንዝ ውሃ ወደ ተሰበሰበበት በመሰብሰብ ስርዓት የሰራላቸው የክርስቶስን ሕግ ይፈጽማሉ፣ ያስፈጽማሉ ማለት ነው። ስለዚህ በጥቅሉ ሕይወታችንን ያገኘንበት፣ ልዩነታችንን የተቀማው ማንነታችንን የተመለሰበት፣ በዓለ ጥምቀቱ ማለት ልዩነታችን የተመለሰበት፣ የጠፋው ማንነታችን የተገኘበት፣ በሕይወት ኑረን በሕይወት እንድንኖር የተፈቀደልን የነፃነታችን ቀን ነውና በዚህ አጋጣሚ መላው ኦርቶዶክሳውያን በመላው ዓለም ያላችሁ፣ በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት በሰላም አደረሳችሁ አደረሰን። የኃጢአታችንን ሾህ የሚነቀልበት፣ ኃጢአታችን፣ ገዳያችን፣ ሰይጣን ጠላታችን የሚደመሰስበት በተለያየ መንገድ በዓለማችን ላይ ዛሬ የመጠፋፋት፣ የመገዳደል፣ የመለያየት መንፈስ የተተከለበት ነውና ያኔ ሰይጣን አዳምና ሔዋንን ረግጦ የያዘ ሰይጣን ዛሬም እኛን በተለያየ በቋንቋም ይሁን በሌላም መንገድ ረግጦ ይዞናልና በዚህ በጥምቀቱ ያን ያስጨነቀንን ጠላት፣ እናት አባቶቻችን ያስጨነቀ ጠላት ያስወገደ ክርስቶስ ያንን ጠላት ዛሬም በጥምቀቱ አምላካችን እንዲያስወግድልን ቅዱስ ፈቃድ ይሁን። በመላው ዓለም ያላችሁ ኦርቶዶክሳውያን በሙሉ፣ ለአብያተ ክርስቲያናት፣ ለኦርቶዶክሳውያን በሙሉ በዓሉን ስናከብር በመተሳሰብ የጋራ ፍቅርና አንድነት በማሰብ ነፃነት በዓላችን እንድናከብርና እንድንተሳሰብ ከስጋዊ ሐሳብ ወይም ከስጋ ዓለማዊ ሐሳብ ነፃ ወጥተን ፈቃደ ክርስቶስን የምንፈጽምበት፣ ጥምቀት ማለት ፈቃደ ክርስቶስ የሚፈጸምበት፣ በጥቅሉ በትሕትና ዝቅ ብለን ታላቁን መንፈስ ቅዱስ የምናይበትና ክርስቶስን የምንመስልበት በመሆኑ ማሕየዊ መንፈስ ቅዱስን ለማየት ክርስቶስን ሆኖ ለመገኘት የእግዚአብሔር አብን ቃል ለመስማት በባሕረ ጥምቀቱ መገኘትና ራስን ዝቅ አድርጎ ከአባቶቻችን ከካህናት እግር ስር በመገኘት የብርሃነ ጥምቀቱ ተካፋይ እንድንሆን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት ሰላማችሁ ይብዛልን። አምላካችን ሀገራችንን ይባርክ። ረድኤተ እግዚአብሔር አይለየን፣ ቸርነቱን አያርቅብን። አገራችንን ኢትዮጵያን፣ ሕዝቦቿን፣ ከተማችንን ሻሸመኔን እግዚአብሔር ይባርክ፣ እግዚአብሔር ይቀድስልን። ወስብሐት ለእግዚአብሔር።
በሄኖን በማዕዶተ ዮርዳኖስ።